ሚክሎል የመቻል ሚዛን ከስዩም ገብረ ሕይወት። ክፍል 37። ሻለቃ አስታጥቄ ለተድላ የሰጠው አዲስ ትዕዛዝ የታሰበበት አልነበረም። ድንገት አምልጠው ሚስጥር ሊያሾልኩበት የነበሩትን ሁለት ቃላት ትርጉም ባለው አረፍተ ነገር ለመጨረስ ሲሟሟት ደመነፍሱ ያቀበለው ሐሳብ ነበር። ተድላ ቀስ ብሎ እንደተነሳ ቀስ ብሎ በሩን ዘግቶ ሲወጣ ልብ ብሎ ተመለከተው። እንኳን ጅቡ መሞቱን ጅቡ መሄዱን የማያውቅ ውሻ መሰለው። አይጮህም፣ አይፈጥንም። የሚያባርረው ነገር መሞቱን ጠርጥሮ ተስፋ የቆረጠ ውሻ መሰለው። ጅብ ከሄደ ውሻ ጮኸ ማለትስ ትርጉም የሚሰጥበት ቦታ እዚህ ነው ብሎ ሻለቃ አስታጥቄ የጉግሳን መታወቂያ ካርድ ብድግ አደረገው። ነገሩ እንደዛ ሆነና ነው እንጂ እኔ እንኳን ላድንህ ሞክሬ ነበር። ግን ምን ያደርጋል ነብሮ ቀደመኝ። ይህንን ግን ታቅልኛለህ እያለ ፎቶግራፉን ትኩር ብሎ እየተመለከተ ቅድም መርጦ ያዘጋጀውን ካሴት ቴፕ ሪከርደሩ ውስጥ አስገብቶ ማዳመጥ ጀመረ። አይቻልም ብለህ አትጀምር፣ አይቻልም ብለህ አትጀምር የምትለው አረፍተ ነገር ጆሮው ላይ ጠብ እንዳለች ዘግነን አደረገውና መልሶ ዘጋው። አዎ አይቻልም ብዬ ስለጀመርኩ ይሆናል። ግን አንተስ ይቻላል ብለህ መቼ ቻልክ? አሁን አንዴ ቀና ብለህ ጉድህን ባየሃት ኑሮ ጅብ ከሄደ ውሻ ጮኸ በሆነበት ግን አይቻልም የሚል ማሻሻያ ትጨምርበት ነበር አለ። አይኖቹን ከፎቶው ላይ ካሉት አይኖች ሰክቶ ወረቀቱ ላይ ያሉት ደረቅ አይኖች ቀስ በቀስ እየወረዙ የሄዱ መሰለው። ወዲያውም ስብር እንዳሉ ምላሳቸውን የጎለጎሉበት መሰለው። ምላሳቸው ተርገበገበ። ሻለቃ አስታጥቄ ባለጌ ነህ ብሎ አልሸሸውም። የሚተፋቸው ቃላት ለሰስ ብለው ወደ ውስጡ ሲገቡ አጣጣማቸው። እናንተው ራሳችሁ ናችሁ ውሾቹም ጅቦቹም። የሰው ውሾች፣ የሰው ጅቦች፣ ሰው ናችሁ፣ ውሻ አይደላችሁም። ሰው ናችሁ፣ ጅብ አይደላችሁም። ሰው ሆኖ ለተፈጠረ ሁሉ ከውሻነት ከአውሬነት ይልቅ የሚመቸው ሰውነት ብቻ ነው ባል ጅብ ናቸው ብላችሁ እያሳደዳችሁ በላችሁ። ጅብ ብንሆን ኑሮ የሸሸነውን ያህል ሸሽተን መልሰን በበላናችሁ ነበር። አውሬ ላውሬማ ብንሆን እኩል እንበላላ ነበር። ያውም የጅብ ጉልበት ይበልጣል። እኛ ግን የምንለው ራሳችንን ውሻ አድርገን የሰውነትን ጸጋ በጅብ መስለን የሕይወታችንን ሂደት ጅብ ከሄደ ውሻ ጮኸ እናድርገው ነው። እኔ ይቻላል ያልኩት በሰውነት ውስጥ ሁኜ ነበር እና እናንተም ያልቻላችሁት ገና ከመጀመሪያው ላይ ነው። ሰው ሆኖ የመፈጠርን እውነት ክዳችሁ እንስሳ ስትሆኑ በውሻነታችሁ እስከቀጠላችሁ ድረስ የቱንም ያህል ይቻላል እያላችሁ ብትጮሁ ባለመቻላችሁ መፎከራችሁ ብቻ ነው። እናንተ በአውሬነታችሁ አንድ ነገር ማድረግ ቻልን ባላችሁ ቁጥር ትውልዱን ደግሞ እልፍ አላፍ የመቻል መንገዶቹን እየዘጋችሁበት ነው። ሻለቃ አስታጥቄ በርግግ ብሎ ጭንቅላቱን ነቀነቀ። የፍርሃት ምሽጉ ጣራና ግድግዳው ፈራርሶ ምሰሶው ሲቀር ደረሰበት። መልሶ ማዋቀሪያ ግን አላጣም።
ለእንዲህ አይነቱ ዝርክርክ አፈጻጸም ተጠያቂው ራስህ ነህ ሲል በዝነ ሕሊናው የጮኸበት ጎርናና ድምፅ የነባር ፍርሃቱን ጣራ ወዲያው አዋቀረለት። አሁን መቆም ያገኘ የቅድሙ አይነት በረዶ አይመታውም። ሻለቃ አስታጥቄ ሰዓቱን አየት አደረገና ወደ ጻፊው ሮጠ። በአስቸኳይ አጣርተሽ ንገሪኝ ብሏ ስለነበረው ጉዳይ እስካሁን የደረሰችበት አዲስ ነገር እንዳለ ጠየቃት። በተደጋጋሚ ብትሞክርም የነብሮን አድራሻ ማወቅ እንዳልቻለች ነገረችው። ሻለቃ አስታጥቄ ትላንት ማታ የስቲክን ኦፕሬሽን ለማስቆም ነብሮን በሬዲዮ ሲፈልግ አምሽቶ መጨረሻ ላይ እንዳገኘው የሰማው ነገር የጠበቀው ቢሆንም መርዶ እንጂ ብስራት አልሆነለትም ነበር። ነብሮ ጨርሻለሁ ካለው በኋላ ጣጣው አልቋል ብሎ ቁጭ ማለት ብቻ ነበረበት። ይሁን እንጂ በጠዋት መጥቶ ሪፖርት እንደሚያደርግለት ተስፋ አድርጎ ሲጠብቀው አርፍዷል። ከነብሮ በፊት ቀድሞ የደረሰው ግን ሌላ ዜና ነበር። ዜናውን ያመጣው ፖሊስ ነው። አንዲት የቤት መኪና ሌሊቱ ላይ ከቆመችበት ተጨፍልቃ ተገኝታለች። ከውስጧ የነበሩት ሁለት ሰዎችም አብረው ተጨፍልቀዋል። ጾታቸው እንጂ መልካቸው አይለይም። ፖሊስ ወዲያው አስከሬናቸውን አንስቶ ምኒልክ ሆስፒታል አስገብቷል። መኪናዋ የሕዝብ ደህንነት ንብረት መሆኗን እንዳወቀ ወዲያውኑ ሪፖርት ቢያደርግም የሰሌዳ ኮዷን በማየት ብቻ የግል ንብረት ናት በሚል ግምት ባለቤቷን ወዲያው ለማጣራት አለመሞከሩ ግን ለነሻለቃ አስታጥቄ ዜናው ዘግይቶ እንዲደርሳቸው ምክንያት ሆኗል። የሰዎቹን ማንነት በሚመለከት የደረሳቸውን መረጃም ሙሉ ሆኖ አላገኙትም። ፖሊስ ከኪሱ አገኘሁት ብሎ የሰጣቸው የመታወቂያ ካርድ እስካሁን የነገራቸው የአንደኛውን ሰው ማንነት ብቻ ነው። ሻለቃ አስታጥቄና ኮሎኔል አድነው ባልቻም መታወቂያው የጉግሳ መሆኑን እንዳዩ ስለ ኦፕሬሽኑ መጠናቀቅ እርግጠኛ ቢሆኑም ኮሎኔሉ ግን ወዲያውኑ ነው መደንፋት የጀመረው። አፈጻጸሙ የተዝረከረከ ነው። መረጃው ሜዳ ላይ ተበትኗል። ሁለተኛ ሰው ሙቷል። ንብረት ወድሟል። መደረግ የነበረበት ጥንቃቄ አልተደረገም። ሁሉም ነገር ከትዕዛዝ ውጭ ነው በማለት ኮሎኔል አድነው ባልቻ ሲጮህበት ቆይቶ ለዚህ ሁሉ መዝረክረክ ተጠያቂው ራሱ እንደሆነና በአስቸኳይ ሁኔታውን አጣርቶ ማብራሪያ እንዲያቀርብለት በቀጭን ትዕዛዝ ሸንቁጦ ነበረ ሻለቃ አስታጥቄን ያሰናበተው። ሻለቃ አስታጥቄም ሁኔታውን እንዴት በአስቸኳይ ማጣራት እንደሚችል ሲያስብ ከታዩት አማራጮች መጀመሪያ ያነጣጠረው ሁለቱ ላይ ነበር። ሰለሞንን ወዲያውኑ አስጠርቶ ጠይቆታል። ነብሮ ማታውኑ በድንገት እንዳሰናበተውና ከዛ በኋላ የሚያውቀው ነገር እንደሌለ እንደነገረው ክትትሉን ሲያደርጉ ወዳመሹበት ወደዛው መጠጥ ቤት ተመልሶ ፍንጭ ይዞለት እንዲመጣ ልኮታል። እስካሁን እየጠበቀው ነው። ነብሮን እንድታስፈልግለት ለጸሐፊው ትዕዛዝ የሰጠውም ወዲያውኑ ነው። ነብሮም በመሃል ብቅ ይላል የሚል ተስፋ አሳድሮ ነበር። ለነገሩ የነብሮ እስካሁን አለመምጣት አላስደነቀውም፣ ቢያናድደውም ልማዱ ነው ሲል አስቧል።
አሁን ሶስተኛ ያለውን አማራጭ በመከተል ምኒልክ ሆስፒታል ሄዶ አስከሬኖቹን ራሱ አይቶ ለመምጣት ወሰነ። ገና ከቢሮው ወጣ እንዳለ ሌላ ውጥረት ውስጥ ገባ። አስከሬኖቹን ማየት ኮሎኔሉ የጠየቀውን ማብራሪያ ከመስጠት አንጻር የረባ ጥቅም እንደማይኖረው ገመተ። እንዲያውም ዘገየ ብሎ ከሚደነፋብኝ ባይሆን እስካሁን ያደረኩትን ሙከራ አሳውቄው ባልፍ ይሻላል ብሎ ወደ ኮሎኔል አድነው ባልቻ ቢሮ አመራ። አሁንም ኮሎኔሉ ተልኮው ተዝረክርኳል እያለ እንደ አዲስ ደነፋበት። ምንም ሳይመልስለት ዝም ብሎ አዳመጠው። ኮሎኔሉ ቀጠለ። እና አንድ ጅላጅል ተማሪ ሸምቅቆ ለመጣል አንድ የቤት መኪና በጭነት መኪና መጨፍለቅ ነበረበት። በሕዝብ ሀብት ላይ እኮ ነው የተቀለደው። እሺ አሁን ተማሪውስ እናንተ ናችሁ እንዲህ ያደረጋችሁ ብሎ ሲነሳ ምን መልስ ልንሰጠው ነው? አንድ ችጋራም ተማሪ ያችን የመሰለች መኪና ከየት አመጣ ብለህ ልትመልስለት ነው? ይችን ነገር ራስህ እንደምትገባባት ልብ በል። ለዚህ ብዬ ነበር እኮ ጓድ ኮሎኔል፣ እኔ መጀመሪያውንም ነብሮ በጣም ጀብደኛ መሆኑን ስለማውቅ ለእንዲህ አይነቱ ሚስጥራዊ ተልኮ አይመችም ያልኩት።
ስማ ሻለቃ አስታጥቄ፣ ይገባል አይደል የምናገረው እያለ ሲጋራውን ለኮሰ። እየው አሁን እኔ የምፈልገው ምክንያት አይደለም። አድርግ የተባልከውን ነገር በተባለው መንገድ አላደረክም። በቃ እንዴትም አድርገህ አሳካው። እሱ የኔ ጣጣ አይደለም። እስቲ ስታስበው ይህንን ጉድ አገር ቢሰማ ምን የሚለን ይመስልሃል? ይሄ ምስኪን ሕዝብ ያውም አንድነቱን ለማፈራረስ ደህንነቱን ለማወክ ታጥቆ የተነሳ አንድ ጅላንፎ ገድሎ ለመጣል 40-50 ሺህ ብር የሚያወጣ ንብረቱን እያወደምንለት መሆኑን ቢያውቅ ምን የሚል ይመስልሃል? ማንም ደንቆሮ ይህንን ማወዳደር አያቅተውም። እስቲ ጭንቅላትህን አሰራው እያለ ቀጠለ ኮሎኔሉ። የሻለቃ አስታጥቄ ጭንቅላት ግን በራሱ መንገድ መስራት ጀመረ። አዎ አዎ፣ የማሰብ አቅሜን ብጠቀም፣ አዎ ይሄ ህዝብ የማሰብ አቅምህን ተጠቀም የሚሉትን ጅላንፎዎች ቢያዳምጥ ኑሮ ሁሉም ጅላንፎ ይሆንና በጅላንፎ ላይ የሚፈርድ ይጠፋል፣ ንብረቱም ይቆጠብለታል። ውሻን የማጥፋት አስፈላጊነት እንኳን እያሳቀው ሀብቱን ማሳደጉ ላይ ብቻ ያተኩርና እያዳመጥኸኝ ነው አይደል ብሎ ኮሎኔል አድነው ባልቻ ሲጮህ ሻለቃ አስታጥቄ ሐሳቡን አስጨንግፎ ጭንቅላቱን ነቀነቀለት። እሺ ነብሮስ ራሱ የተሰወረው ስህተቱን አውቆ ለማረሳሳት አይደለም መስሎሻል አዳሜ? በአንቺ ገመድ የምገባልሽ። አሁን ብቻ ነብሮን ከየትም ብለህ ውለድልኝ። በኋላ ማረገውን እኔ አውቃለሁ። ነብሮ እንኳን እንዲሁ ነው ልማዱ ጓድ ኮሎኔል። ነፍስ ባጠፋ ማግስት አይመጣም። ይሄ ነፍስ ማጥፋት አይደለም፣ የሀገርን ደህንነት የመጠበቅ አደራን የመወጣት ህዝባዊ ጀግንነት ነው አለ ኮሎኔሉ ኮስተር እንዳለ ሻለቃውን አቋርጦት። አዎ እኔ ግን ለማለት የፈለኩት ነብሮ እንዲህ አይነት ግዳጅ በጨረሰ ማግስት ንስሐ ለመግባት ቤተ ክርስቲያን ይውላል እየተባለ የሚታማውን ነው። አሃ አሃ፣ ይሄም አለ ለካ። ለዚህማ አብዮታዊ ሰራዊታችን አንድ ቀን እየተዋጋ አንድ ቀን በንስሐ ማሳለፍ ነበረበት ማለት ነው። ወንበዴውም ደህና ሊቀ ነው እያለ ኮሎኔሉ የፊቱን አቅም ያህል የምጸት ፈገግታ ፈገግ ለማለት ሞከረ። ይሄ ራሱ የዲሲፕሊን ግድፈት ነው። አንተም ይህንን እያወቅ ዝም ማለት አልነበረብህም። የመጠቆም ኃላፊነት አለብህ። ለመሆኑ ነብሮ የፓርቲ አባል አይደለም እንዴ? አዎ ይመስለኛል። ግን ሃይማኖቱን በድብቅ እንደጠበቀ ነው ይባላል። አዎ ይመስላል። ውስጡ ቆርፋዳ ባላገር መሆኑን እስካሁን ያስታውቃል አለና ኮሎኔል አድነው ባልቻ ቀጥሎ መደረግ አለበት ስላለው ነገር ቆንጠጥ ያለ መመሪያ ሰጠው። ሻለቃ አስታጥቄ ወደ ምኒልክ ሆስፒታል ገሰገሰ።
Thankful to be alive. I am grateful to know that you're on my side when fear's knocking on my door. I know I'm gonna be alright, 'cause you are faithful.